አስደነገጥኩሽ አይደል? በጣም ነው የናፈቅሽ። ዛሬ ደግሞ በጣም አምሮብሻል። ሰላም ቲና፣ በሰላም በጠዋት?
በሰላም ነው። እኔማ አንተን ፈልጌ ነበር የመጣሁት። አንተ ግን እዚህ kitchen ውስጥ ከአደይ ጋር ነበርክ። ምን ነው አልክ?
ምንም ቲና። አደይ በቃ በኋላ እናወራለን። እሺ? ለሌላ ቀን እዛ ቦታ ላይ ይገባል።
ዴቭ፣ አንተን ብዬ እኮ ነው የመጣሁት። ቆይ ሲነገርሽ አትሰሚም?
ቆይ ምን ልስማ?
ከዴቭ ጋር ላይሽ አልፈልግም ብዬሽ ጭራሽ ብሶብሽ ቁጭ አልሽ።
ቆይ ምን አደረግኩ? ቲና ምንድን ነው ችግርሽ?
ችግሬ ዴቭ ነው አደይ። ከእሱ ጋር ላይሽ አልፈልግም። ሂጂና እኩዮችሽን ፈልጊ።
እኔማ እኩዬን አገኘው። አንቺ ነሽ እየተንከራተትሽ ያለሽው።
ልክሽንና የሚገባሽን ብታውቂ ጥሩ ነው። ዝም ብለሽ የሰው ሰው ላይ አትንጠልጠይ።
እኔ ነኝ አንቺ ነሽ እየተንጠለጠልን ያለ ነው። ቆይ ስለምንድን ነው የምታወሪው? ለማንኛውም ዴቭን በመከተል ጊዜሽ ናት። አትንከራተች።
ሰራተኛ አደይ ድራማ እንግዲህ በጣም ብዙ ነገር የሚያስተምረን ድራማ ተለቀቀ ማለት ነው። ቲና እንግዲህ ጨርቁን ጥራ ልትሮጥ ደርሳለች ማለት ነው። አዴና ዴፍ አንድ ስለሆኑ ቲና አብዳለች። እንግዲህ እሷ ዴፍን ትወዳለች ማለት ነው። እንግዲህ ሰራተኛ አደይ ድራማ በጣም ብዙ ነገር የሚያስተምረን በጣም እጅግ በጣም በውስጡ ብዙ ቁም ነገር የያዘ ድራማ ነው ማለት ነው። በጣም እጅግ በጣም ብዙ ነገር የሚያስተምረን ድራማ ነው። እንግዲህ አሹ በጣም የውሃ ነው። እኔ በጣም ነው የሚያሳዝነኝ ማለት ነው። የፈለገውን ነገር ነው የሚያደርገው ማለት ነው። ደስ ያለውን ሰው አድርጎ ስላለ ሳይሆን ራሱ የፈለገውን የሚያደርግ ልጅ ነው ማለት ነው። አሹ በጣም ነው የሚመቸኝ ማለት ነው። እንግዲህ አዲስ ሰውም ተጨምሯል ማለት ነው። እንግዲህ በጣም ደስ የሚልና እጅግ በጣም ብዙ ነገር የሚያስተምር ድራማ ነው። አሹ እንግዲህ ቤዛ ማታ ወጥታ ነበረና እሷን ፈልጋ የመጣውን ልጅ ሌባ ነው ብሎ ይዞት ነበረ። ነገር ግን ቤዛ ወጥታ ስለነበረ የእሷ ዘመድ ነው ብዬ ነበረ እያለ ለማሚ እየነገራት ነበረ ማለት ነው። ማሚ ስትጠይቅ ለምን ወጣሽ ስትላት ሌባ ከመጣ ብዬ ልየው ብዬ ወጥቼ ነበረ ትለዋለች ማለት ነው። የሆነ ነገር መጥቶብኛል ብለሽ ፈርተሽ መሬት የምትተኝ ልጅ እንዴት ነው ሌባ መጣ ብለሽ የምትወጪ እያለች አፋጠጠቻት ማለት ነው። ማሚ እንግዲህ ሰራተኛ አደይ ድራማ ማለት በየአንዳንድቹ ፓርቲ በየአንዳንድቹ የሚተውኑት ላይ እጅግ ብዙ ነገር የሚያስተምር ትምህርት አለው ማለት ነው። ከኛ የምንጠበቀው መማር ብቻ ነው። በጣም አሪፍና በጣም ምርጥ ድራማ ነው ማለት ነው። እጅግ ብዙ ነገር የሚያስተምረን ሰዎችን በምን አይነት መልክ ማቅረብ እንዳለብን፣ በምን አይነት መልክ መውደድ እንዳለብን፣ በምን አይነት ሰው መልክ ሰውን ማመን መግባባት እንዳለብን፣ ሰው ወደደን ብለን ማመን ስላለብን የቅርብ ሰዋችን ነው ብለን ማመን እንዳለብን እጅግ በጣም ብዙ ጥልቅ የሆኑ ትምህርት ነው የሚያስተምረን ማለት ነው። ሰራተኛ አደይ ድራማ እንግዲህ ሰራተኛ አደይ ድራማ ማለት ሁሉንም ነገር እያካተተ ድራማ ነው ማለት ነው። አሹ እንግዲህ በጣም ምርጥ ልጅና ደስ የሚል ፈገግታ ከፊቱ ላይ የማይጠፋ ሲኮሳተር ጀይና ስስቅም እንደዛው ጀይና ነው። እንግዲህ በጣም ነው ደስ የሚለኝ እኔ አሹ በጣም ነው የሚመቸኝ ማለት ነው። እንግዲህ ሁሉም የሚጫወቱ ገጸ ባህራቸው በጣም ነው ደስ የሚለው። እንግዲህ ቤዛ በጣም ተናዳለች አሹ ላይ ትይ ማሚ እንደዛ ብሎ ስለተናገራት አሹ ተናዳለች ቤዛ ማለት ነው። እንግዲህ ምንም ማድረግ አይቻልም ቤዝዬ። አንዳንድ ጊዜ እንግዲህ ብዙ እውነታ አለው ማለት ነው። ቲና እንግዲህ ከአሹ ቲና ከዴቭ ጋር ያለሽውን አቁሚ ትለዋለች አዴን ማለት ነው። ሂጂና እኩያው ፈልጊ ትለዋለች። እኩያሽንማ ያላገኘሽ አንቺ ነሽ፣ እኔ እኩያዬን አግኝቻለሁ፣ ዴቭን በመከተል ጊዜሽን አትጨርሽ ብላ መልስ ሰጠቻት ማለት ነው። እንግዲህ አዴ እንግዲህ አሁን በጣም ጎበዝ ልጅ ሆናለች ማለት ነው። እንደ በፊቱ ሰው መፍራት ትታለች።
አሁን እንግዲህ የመጣላትን ሁሉም ነገር እንደመጣላት መመለስ ጀምራለች ማለት ነው። በጣም ነው ደስ የሚለው። ጀይና አድዬ በጣም ነው የምወድሽ፣ የማከብርሽ፣ የማደንቅሽ። አንቺ የምትጫወት ገጸ ባህሪሽ በጣም ነው ደስ የሚለው የሚመቸኝ ማለት ነው። አልበገር ባይ በቃ ሴት ልጅ እንደዚህ ቆራጥና ጀይና ስትሆን ደስ ይላል ማለት ነው። ግድ ነው። እንግዲህ አዲ አሁን መናገር ጀምራለች። እንደ በፊቱ ጸጥ አትልም ማለት ነው። በጣም ጀይና ምርጥ ልጅ ሆናለች ማለት ነው። ሴት ልጅ እንደዚህ ቆራጥና ጀይና ስትሆን ግድ ነው ያስፈልጋል ማለት ነው። አንዳንድ ሰዎች በደካማ ጎናችን ለመግባት ይጥራሉ ማለት ነው። ደካማ ጎናችን ለሰዎች ማሳየት የለብንም ማለት ነው። አስፈላጊ ስላልሆነ ደካማ ጎናችን በውስጣችን መያዝ አለብን እንጂ ደካማ ጎናችን ለሰው ከአሳየን በጣም ከባድ ነው የሚሆነው። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንኳን ወደ ቻናሌ በሰላም መጣችሁ። ሰላማችሁ ይብዛልኝ። ፈጣሪ በያላችሁበት ቦታ ከክፉ ነገር ሁሉ ይጠብቀን። ሰላም ለሀገራችን፣ ከምንም በላይ ሰላም ነውና ለሰው ልጅ የሚያስፈልገው ሰላማችሁ ይብዛልኝ። እኔ ጋር የበዛ ሰላም ለእናንተም ይብዛላችሁ እያልኩ እንግዲህ ዛሬ በአዲስ ቪዲዮ መጥቻለሁ ማለት ነው። ውድ ቤተሰቦች share፣ like፣ subscribe በማድረግ አበረታቱኝ። መልካምነት ለራስ ነው፣ አይከፈልበትም። ሰላማችሁ ይብዛልኝ። ሰላም ለሀገራችን። ፈጣሪ ከክፉ ነገር ሁሉ ይጠብቀን። ለሰው ልጅ ከምንም የበለጠ ሰላም ነውና ሰላማችሁ ይብዛልኝ በያላችሁበት ቦታ በየዓለም ዳርቻ ለሰው ልጅ በሙሉ ፈጣሪ ሰላምና ፍቅር ያድለው። ሰላማችሁ ይብዛልኝ። እንግዲህ share፣ like፣ subscribe በማድረግ ወደ ቻናል ይቀላቀሉ እላችኋለሁ ውድ ቤተሰቦቼ። ዛሬ እንግዲህ ሰራተኛ አደይ ድራማ ነው ይዤ የመጣሁት ማለት ነው። ይዤ ከች ያልኩት ማለት ነው። ሰራተኛ አደይ ድራማ ማለት እጅግ በጣም ብዙ ነገር የሚያስተምረን፣ ብዙ ትምህርት የሚሰጠን በጣም አስተማሪ የሆነ ድራማ ነው ይዞልን የቀረበው ማለት ነው። እንደዚህ አይነት አስተማሪ ድራማ ይዛችሁልን ስለመጣችሁ ከልብ እናመሰግናለን። በጣም ነው ደስ የሚሉት ማለት ነው። የምትጫወቱ ገጸ ባህሪ በጣም ደስ የሚል ገጸ ባህሪ ነው ማለት ነው። በጣም ነው ደስ የምትሉት። እንግዲህ ዴቭ እና አዴ አንድ ሆነዋል፣ ተጣምደዋል ማለት ነው። አሁን በጣም ከመሀላችሁ እየገቡ ደግሞ ሌላ ሰዎች እንግዲህ አዴን ከአዴ ጋር እየተፋጀች ነው ማለት ነው። እንግዲህ ቲና አዴም ጋራ እየተጨቃጨቀች ነው ማለት ነው። አዴን ፍቅር አዴ ፍቅር ነበረች፣ አሁን ደግሞ ቲና ተቀይራበታለች ማለት ነው። አዴን ከዴቭ ዞር በይለት፣ እሱ አይመጥንሽም፣ የሚመጥንሽ ሰው ፈልግ እያለች አፍላፊ እየተናገረቻት ነው ማለት ነው። እንግዲህ አዴ ደግሞ ዴቭን ፈልገሽ ከሆነ ዴቭ እሱ አይፈልግሽም፣ ዴቭም ለመጠበቅ ጊዜሽን አትጨርሺ፣ ዴቭ የሚፈልገውን ሰው አግኝቷል። እኔ ከዴቭ መለየት አልችልም፣ ከዴቭ የትም መራቅ አልችልም በማለት መልስ ሰጥታታለች ማለት ነው። እንዴት እንደዚህ ትለኛለች ብላ እንግዲህ በጣም ተናዳለች ማለት ነው። ቲና እንግዲህ በጣም ተናዳለች። እንግዲህ አዴ እና ዴቭ ተጣመዱ ማለት ነው። ኩሽና ውስጥ እያወሩ እያለ እንግዲህ ቲና መታ መሀላቸው ገባች ማለት ነው። አንዳንድ ጊዜ አስቸጋሪ ነው። ከሰዎች ጋር በጣም ስትዋደዱ፣ በጣም ስትፋቀሩ ምቀኛ ይበዛል መሀላችን ማለት ነው። እንግዲህ ያለ ነገር ነው። የህይወት አንድ ገጽ ነው ማለት ነው። ይሄም የህይወት አንድ ገጽ ነው። አንዳንድ ሰዎች ስንዋደድ ስንፋቀር ደስ ይላቸዋል፣ ይወዳሉ። አንዳንድ ሰዎች ደግሞ ስንዋደድ ስንፋቀር እነሱ ደግሞ እንደ ጠላት እንደ ሌላ ነገር ነው የሚመለከተን ማለት ነው። በህይወታችን ውስጥ ያለው አንድ አካል ነው ይሄም ማለት ነው። እንግዲህ ምንም ማድረግ አይቻልም። አደይና ዴቭ አንድ በመሆናችሁ እኔ በጣም ነው ደስ ያለኝ ማለት ነው። ምክንያቱም ዴቭ በጣም ብዙ መስዋዕት ከፍሏል፣ ብዙ ተጨናንቋል፣ ብዙ ነገር ሆኗል ማለት ነው። እንግዲህ አዴም እንግዲህ በመጨረሻ መሸነፏ አልቀረም ማለት ነው። ፍቅር ከሰው ስለያዘን ብቻ ፍቅር አይዘንም። ሁሉም ነገር ፈጣሪ ሲፈቅድ ነው እንጂ አንድ ሰው ስለወደድን ግዴታ ሙጭጭ ብለንበት የኛ ካልሆነ ብለን በግዴታ የሚሆን ነገር የለም።
ፍቅር ደግሞ በአንድ ሰው ብቻ ሲሆን በጣም ነው የሚያስጠላ ማለት ነው። ሁለት ሰው ግን እኩል ሲፋቀር በጣም ነው ደስ የሚለው። እንግዲህ አዴ በፊት እኔ ለአንተ የፍቅር ስሜት የለኝም፣ ከወንድምዬ አነሰ ስሜት የለኝም ስትለው የነበረው በመጨረሻ እንግዲህ በፍቅሩ ተሸንፋ አፈቀረችው ማለት ነው። በጣም ነው ደስ የሚለው ማለት ነው። የረጋ ወተት ቅቤ ይወጣል፣ ያልረጋ ወተት ተደፍቶ ያልቃል እንደሚባል አባባል አለና ይሄ አባባል ሳይሆን እውነተኛ ታሪክ ነው ማለት ነው። ዴቭ እንግዲህ የፈለግሽው ጊዜ ድረስ ሊጠብቅሽ ፍቃደኛ ነኝ እያላት ነበረ። ያንም እንግዲህ ጠብቋት በመጨረሻ የራሷ አድርጓታል አዴም ማለት ነው። በጣም ነው ደስ የሚለው እውነት ለመናገር እንደዚህ ሆናችሁ ስለ አያችሁ በጣም ነው ደስ ያለኝ ማለት ነው። ፍቅር ማለት የፈጣሪ ስጦታ ነው ማለት ነው። ፍቅር ያስተማረን ፈጣሪያችን ነው። ለእኛ ኃጢአት ለእኛ መጥፎ መስራት ፈጣሪያችን ሞቶ መስቀል ላይ ተሰቅለው ፍቅር አስተምሮናል ማለት ነው። ፍቅር የሚያውቅ ሰው ነው ሰውን የሚያፈቅረው ማለት ነው። እንግዲህ ክርስቶስን የሚያውቀው ሰው ነው ፍቅርን የሚያውቀው ማለት ነው። ክርስቶስን የማያውቅ ሰው ፍቅርን አያውቅም ማለት ነው። በጣም ነው ደስ የሚለው አዴና ዴቭ አንድ ላይ በመሆናቸው በጣም ነው ደስ ያለን ማለት ነው። በጣም ነው ደስ የሚለው። እንግዲህ ቀጥሉበት። ቻናላችሁ ላይ እየገባችሁ support አድርጓቸው። መልካምነት ለራስ ነው፣ አይከፈልበትም። ከኛ የሚጎል ነገር የለም። ውድ ቤተሰቦች እንግዲህ እኔንም share፣ like፣ subscribe በማድረግ አበረታቱኝ። መልካምነት አይከፈልበትም ይታደሉበታል እንጂ አይታገሉበትም እንደተባለ ሰላማችሁ ይብዛልኝ። ፈጣሪ በያላችሁበት ቦታ ከክፉ ነገር ሁሉ ይጠብቃችሁ። ያሰባችሁትን የልባችሁ ምሻት ፈጣሪ ይፈጽምላችሁ። በሰላም ለሀገራችን ያብቃን። ሰላም ለሀገራችን። ፈጣሪ ከክፉ ነገር ሁሉ ይጠብቀን። ሀገራችን ሰላም ያድርግልን። እኛንም በያለንበት ከክፉ ነገር ሁሉ ይጠብቀን። ሰላማችሁ ይብዛልኝ። Share፣ like፣ subscribe በማድረግ አበረታቱኝ። ሰላማችሁ ይብዛልኝ። የዛሬ ቆይታዬ ይሄንን ይመስል ነበረ። በቀጣይ በአዲስ ቪዲዮ በአዲስ ነገር እስክንገናኝ ድረስ ቸር ቆዩልኝ። ከልብ አመሰግናለሁ አብራችሁ ስለሆናችሁ። ሰላማችሁ ይብዛልኝ። ሰላም ለሀገራችን።